አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት።
ጤና ይስጥልኝ። ይህ አዋዜ ነው። ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የዛምቢያ ከፍተኛ ፍርድ ቤት የቀድሞ ፕሬዝዳንት ኤድጋር ሉንጉ በመጪው ምርጫ እንዳይወዳደሩ አገደም። ከዓመት በኋላ በሚካሄደው የዛምቢያ ፕሬዝዳንታዊ ምርጫም የቀድሞ ፕሬዝዳንት የታገዱት በሕግ የሚፈቀደውን ለሁለት ጊዜ ያህል በምርጫ በመወዳደራቸው ነው ተብሏል። የዛምቢያ ሕገ መንግሥት በፕሬዝዳንታዊ ምርጫ አሸንፎ ስልጣን የያዘ ከሁለት ጊዜ የምርጫ ዘመን በላይ ተመልሶ መወዳደር ይከለክላል። የ68 ዓመቱ ኤድጋር ሉንጉ በሟቹ የቀድሞ መሪ ምትክ በ2015 እና 16 በፕሬዝዳንትነት ተመርጠው ከሰሩ በኋላም ለሁለተኛ ጊዜ ከ2016 እስከ 2021 ማገልገላቸው ይታወቃል። በሟቹ ፕሬዝዳንት ምትክ የሰራሁበት ጊዜ ሊቆጠር አይገባም በማለት ቢከራከሩም ፍርድ ቤቱ ውድቅ አድርጎባቸዋል። የእስራኤል ጦር አውሮፕላኖች ዋና ከተማ ደማስቆን ጨምሮ በመላው ሶሪያም ድብደባ መፈጸማቸው ተሰማም። የባሽር አልአሳድ አገዛዝ ከወደቀ ካለፈው እሁድ ወዲህ የእስራኤል ጀቶች ከ300 በላይ ድብደባ መፈጸማቸውን ዘገቦች አመልክተዋል። የአየር ጥቃቱ በዋናነት የሶሪያ ጦር ኢላማዎች ላይ ያነጣጠሩ ናቸው ተብሏል። የጦር መሳሪያ ማከማቻ መጋዘኖች፣ የጥይት ማምረቻዎች፣ አውሮፕላን ማረፊያዎችና የባህር ላይ ሰፈሮች ኢላማ መደረጋቸውን፣ የእስራኤል እርምጃም ጦር መሳሪያዎች ወደ ጽንፈኛ ቡድኖች እንዳይተላለፉ ለመከላከል ነው ብሏል የኔታንያሁ መንግስት። በእስራኤል የአየር ድብደባም ኢላማ የተደረጉ ጣቢያዎች ብዙዎቹ ሙሉ በሙሉ መውደማቸው ይነገራል። አንዳንድ ገለልተኛ ወገኖች የእስራኤልን ድርጊት በማውገዝ የሶሪያን ጦር ክፉኛ የሚያሽመደምድ፣ የሀገሪቱን ሉዓላዊነት የደፈረ ነው በማለት ገልጸዋል። የእስራኤል ታንኮች ወደ ሶሪያ ዘልቀው ገብተዋል የሚለውን ውንጀላም የእስራኤል መከላከያ ሚኒስቴር በነፃ ቀጠና ላይ መስፈራቸውን በመግለጽ አስተባብሏል። ያም ቢሆን በሶሪያም የተረጋጋ ሁኔታ እስኪፈጠር በጊዜያዊነት እንጂ የሚዘልቅ አይደለም ብሏል ሚኒስቴሩ። እስራኤል ሁሌም ቢሆን ስጋትና ዓላማዋም ዜጎቿን መከላከል ብቻ ነው በማለት የውጭ ጉዳይ ሚኒስትሩ ጌዲዮን ሳር በሌላ በኩል ገልጸዋል። ለዚህም ነው አልአሳድ ከወጡ በኋላም ቀሪ የኬሚካል ጦር መሳሪያዎች ካሉ ጥቃት የፈጸምነው ብለዋል ውጭ ጉዳይ ሚኒስትሩ። የመንግስታቱ ድርጅት የኬሚካል ጦር መሳሪያ ተቆጣጣሪ ቡድን የሶሪያ ባለሥልጣናት የኬሚካል ክምችት ካለ ክትትል እንዲያደርጉ አስጠንቅቋል። እስካሁን በሶሪያም የትና ምን ያህል የአደገኛ ኬሚካል ጦር መሳሪያ ክምችት እንዳለ አይታወቅም። እንደ አውሮፓውያኖቹ አቆጣጠር ከ1971 ጀምሮ በአባትና ልጅ ስትመራ የቆየችው ሶሪያም እሁድ ዕለት ነፃ መውጣቷ ይታወሳል። የአረብ ሀገራት በበኩላቸው እስራኤል በሶሪያ ከጦርነት ነፃ ቀጠና መቆጣጠሯን አውግዘዋል። የግብፅ፣ የኳታር፣ የሳውዲ፣ የዮርዳኖስና የቱርክ ውጭ ጉዳይ ሚኒስትሮች ባወጡት መግለጫም የእስራኤል እርምጃም የሶሪያን ሉዓላዊነት እንዲሁም ደግሞ በ1974 የተደረሰውን የነፃ ቀጠና ስምምነት የሚጥስ ነው በማለት አውግዘዋል። የሀገሮቹ መግለጫ የተሰማው የእስራኤል ጦር ወደ ዋና ከተማ ደማስቆ ይዞታውን እያሰፋ ነው የሚል ዘገባ በሮይተርስ መሰራጨቱን ተከትሎ ነው ተብሏል። የእስራኤል መከላከያ ሚኒስቴር ግን ሐሰተኛ ዘገባ ሲል ውድቅ አድርጓል። በሌላ ዜና የፖለቲካ እስረኞችን በማሰቃየት የተሳተፉ የአሳድ አገዛዝ ከፍተኛ ባለሥልጣናትን ስም ይፋ ሊያደርግ መሆኑን የአማጺ ቡድኑ መሪ ገልጸዋል። የጦር ወንጀል ሲሉ በገለጹት ተግባር ላይ የተሳተፉ ከፍተኛ ወታደራዊና የጸጥታ ባለሥልጣናትን በተመለከተ መረጃ ለሚሰጥ ሽልማት መዘጋጀቱን አመልክተዋል። የአማጺ ቡድኑ መሪዎች በደማስቆ ከ40 በላይ አስክሬኖች በሆስፒታል አስክሬን ክፍል መገኘታቸውን አማጺ ቡድኑ ገልጧል። በግፍ ተሰቃይተው የተገደሉ የፖለቲካ እስረኞች አስክሬን ነው ብሏል። የታዋቂው የሶሪያ አክቲቪስት ማዛን ሐምዳ አስክሬን አንዱ መሆኑን ቤተሰቦቹ ገልጸዋል። ሐምዳም በ2011 የሶሪያ አመፅ ዋነኛ ተሳታፊ እንደነበርና በአሳድ አገዛዝ ሲፈለግ ቆይቶ የዛሬ 4 ዓመት ገደማም ከውጭ ሲመለስ ደማስቆ አውሮፕላን ማረፊያ ተይዞ እስከ ዛሬ የት እንዳለ ሳይታወቅ ቆይቷል። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው በሶሪያ የሚደረግ የፖለቲካ ሽግግር ሂደትን እንደምትደግፍ ገልጸዋል። ሁሉን አካታች የሆነና የዓለም አቀፍ መስፈርቶችን የሚያሟላ መንግስት እንዲመሰረት፣ የአናሳዎችን መብት ለሚያከብር፣ የሰብአዊ እርዳታ ስራዎችን ለሚያስተባብር፣ ሶሪያም የአሸባሪዎች መናኸሪያ እንዳትሆን ለሚጠብቅ መንግስት አሜሪካም እውቅና እንደምትሰጥና ሙሉ ድጋፍ እንደምታደርግ አረጋግጠዋል። በሌላም የመንግስታቱ ድርጅት ዜናም ሶሪያ ውስጥ 16 ሚሊዮን ሕዝብ አስቸኳይ እርዳታ እንደሚያስፈልገው ይፋ አድርጓል። አዲስ በተቀሰቀሰው ግጭት እንኳን 800 ሺህ የሚጠጋ ሕዝብ መፈናቀሉን የገለጸው ድርጅቱ ከ5 ሚሊዮን የሚልቁ ደግሞ ወደ ጎረቤት ሀገሮች መሸሻቸውን ጠቅሷል። በአውሮፓ ሀገሮች የጥገኝነት ጥያቄ ያቀረቡ የሶሪያ ስደተኞች ጉዳይ ለጊዜው እንዲዘገይ መደረጉ ይነገራል። የመንግስታቱ ድርጅት እንደሚለው በአውሮፓ ከ130 ሺህ በላይ የሶሪያ ስደተኞች የጥገኝነት ማመልከቻ አስገብተው እየጠበቁ ናቸው። ሆኖም የአሳድን መወገድ ተከትሎ ጀርመን፣ ብሪታንያም፣ ጣሊያን፣ ኦስትሪያና ሌሎች የአውሮፓ ሀገሮች የሶሪያ ስደተኞች የጥገኝነት ጥያቄ እንዲዘገይ ማድረጋቸው ታውቋል። አሁን ዘግይቶ በወጣ ዜና ደግሞ ቱርክ ሶሪያ ውስጥ በ12 ከባድ ተሽከርካሪዎች የተጫኑ ጦር መሳሪያዎች ማውደሟ ተሰምቷል። እዚያው ሶሪያም የሚንቀሳቀሱ የኩርድ አማጽያን ንብረት ሳይሆኑ እንዳልቀረ የሚነገረው መሳሪያ የጫኑ 12 ተሽከርካሪዎች፣ ሁለት ታንኮችና የጥይት ማከማቻ መጋዘኖች ማውደሟ ነው የሚነገረው።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።